ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጄንቪ ሚኒስትሪ የሚዲያ መንፈሳዊ አገልግሎት ነው። ዛሬም የአምላካችን ጸጋው በዝቶልን በፊታችሁ እንድንቀርብ ስለረዳን ክብር ለእግዚአብሔር ይሁን።
ይህ የሚዲያ አገልግሎት በእግዚአብሔር ቃል ጥናት፣ በዝማሬዎችና ለእናንተ ያስተምራሉ ብለን የመረጥናቸው የተለያዩ ሰዎች የሕይወትና አገልግሎት ተሞክሮና ምስክርነቶች የሚቀርቡባቸው መሰናዶቻችን እያዝን ወደ እናንተ እያቀረብን ነው። እስከ ዛሬ በተላለፉት የተለያዩ መሰናዶዎቻችን እግዚአብሔር በብዙ እያስተማራችሁና እየባረካችሁ እንደሆነ በምትልኩልን አጫጭር መልእክቶቻችሁ ደርሶናል። እግዚአብሔር ይባርካችሁ።
ዛሬም በድጋሚ ባለፈው ሳምንት የጀመርነውን የመጀመሪያ ክፍል ቃለ መጠይቃቸውን ያስተላለፍንላችሁን የፓስተር ዮሐንስን ምስክርነት ክፍል 2 ይዘንላችሁ ቀርበናል። ወደ ፓስተር ዮሐንስ ክፍል 2 ቃለ መጠይቅ ከመሄዳችን በፊት አንድ ዝማሬን በማቅረብ የዛሬውን መሰናዶ እንጀምር።
ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ብትዘምር ያንስባታል። ነፍሴን ካጨለመባት ከክፉ ከጨለማ በቃልህ ስታበራው ለነፍሴ ስታሰማ ጉልበትን ጨመርክልኝ አጸናኸኝ በእምነቴ ነፍሴ ታከብርሃለች ክበርልኝ አባቴ። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ብትዘምር ያንስባታል። ለነፍሴ የከፈልከው የሠራኸው በመስቀል ማንም አላገደው አልሆነም ይከለከል። አገኘሁኝ ደህንነት ጠላቴ ተረገጠ ፍቅርህን ስትገልጥልኝ ልቤን ሁሉ አቀለጠ። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ልትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ብትዘምር ያንስባታል።
በዝቶላታል፣ ውለታ በዝቶላታል፣ ብትዘምር ይገባታል። ነፍሴ ውለታ በዝቶላታል፣ ውለታ በዝቶላታል፣ ብትዘምር ያንስባታል። እንደ እርሱ የሚሆን ለኔ የለም፣ እርሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ከማንም አንተ ስለቀረብካት፣ ነፍሴን ከመቃጠል ስላዳንካት፣ ስለገባት ይሄ ሁሉ ውለታ፣ ዘምር ትለኛለች ስለ ጌታ። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ባይኗ ያንተን ስራ አይታለችና ትሰዋልሃለች ምስጋና፣ አንተን ሁሌ እያቆላመጠች ውዴ እኮ የኔ ነው ትልሃለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ያለፈው ታሪኳን ስታስበው፣ ከአሁኑ ጋራ ስታስተያየው፣ ሲበዛባት የአንተ ውለታ ትለኛለች ምን ላድርገው ይህን ጌታ። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔም ከልቤ፣ ጌታን ጌታን አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። እውነት ነው፣ ያለፈው ታሪካችንን እያነሳን አሁንም ያለውን ወደፊትም የሚመጣውን ብንናገር እግዚአብሔር ለእኛ ያደረገው እጅግ ብዙ ነውና ልናመሰግነው ይገባናል። ወደ ተዘጋጀው መሰናዶ በቀጥታ እንገባለን። ባለፈው ሳምንት ለፓስተር ዮሐንስ አንድ ጥያቄ አቅርበንላቸው ነበር። እስቲ ከባለፈው ሳምንት ጥቂት ወደ ኋላ ሄደን እናሰማችሁና ካቆምንበት ቃለ መጠይቁን እንቀጥላለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
ግን ይሄ እውነት ታዲያ በኢትዮጵያ ቤተክርስቲያን የሚታወቅ ይመስሎታል?
አይታወቅም።
እሳቸው ለወንጌል ያላቸው ነገር።
አዎ፣ ብዙ የሚያውቁ ሰዎች አሉ። ምናልባት አንዳንዶቹ በደረሰባቸው ችግር ምክንያት ጃንሆይ ወንጌል የሚቃወሙ ወይም ሊመስላቸው ይችላል። ግን እሳቸው ብዙ ሰርተዋል ለወንጌል። ሚስዮናውያን ኢትዮጵያ ውስጥ እንዲገቡ የፈቀዱ እሳቸው ናቸው። እግረ መንገዳቸው ደግሞ ሚስዮናውያን ሆስፒታል ሁሉ ከፍተዋል፣ ትምህርት ቤት ከፍተዋል። ይሄ ሁሉ በረከት የመጣው በዚህ ምክንያት ነው። መጽሐፍ ቅዱሱ እንዲታተም እንዲተረጎም ደጋግሞ የጣሩ፣ ቅድም ካልኳችሁ ታሪክ በፊትም መጽሐፍ ቅዱሱ ተሰርቷል። Revised አልነበረ እንጂ ተሰርቷል። እሱን ሁሉ ያዘዙ።
ስለዚህ እንደዚህ በአማርኛ የተጠረዘልን በኃይለ ሥላሴ ጊዜ ነው እንጂ በሚኒሊክ ጊዜ ምናምን አልነበረም። መጽሐፍ ቅዱስ ነበረ ማለት እንችላለን። የሚያውቁት ነገር አለ?
ነበረ።
በሚኒሊክ ጊዜ?
በቴዎድሮስ ጊዜ ነበረ። በቴዎድሮስ ጊዜ ነበረ።
እሺ። በግዕዝ ነው ግን እሺ።
እሱ ደግሞ ሌላ ታሪክ ነው። እሱ ደግሞ ሌላ ታሪክ ነው። አባ አብርሃም የሚባሉ፣ እሳቸውም አረብኛ ይችላሉ፣ ግዕዝ ይችላሉ፣ Hebrew ይችላሉ። ስለ ግሪኩ አላቅም። ካይሮ ነበሩ።
እሺ።
ካይሮ ነበር የሚኖሩት። እሳቸው በእነኚህ በሚያውቋቸው ቋንቋዎች ተጠቅመው የመጀመሪያው አማርኛ መጽሐፍ ቅዱስ፣ ይሄ የቁም ጽሕፈት ያለው መጀመሪያ እሱን የተረጎሙ አባ አብርሃም ናቸው።
አዎ፣ የቁም ጽሕፈት
አባ አብርሃም መጽሐፍ ቅዱሱን ካይሮ ሆኖ ተርጉሞ ማሳተሚያ አጡ። ማሳተሚያ ሲያጡ አሁን ስሙ ጠፋኝ። አንድ ሰውዬ European ነው። እሱ ያገኛቸዋል። እሱም አማኝ ነው፣ ክርስቲያን ነው። እና ተነጋገሩና manuscript ኡን ልግዛ ብሎ ገዛቸው። ገዛ ከሳቸው ላይ 1200 ሺሊንግ ነው ምናምን ነው የሰማሁት። 1200 ሺሊንግ ሰጥቶ ገዛቸው manuscript ኡን። ወስዶ አሳተመው። British and Foreign Bible Society ነው የታተመው። ወስዶ አሳትሞ በቴዎድሮስ ጊዜ ተጭኖ ያው በመርከብ በምን ብዙ ወር ይፈጃል። ከዛ ደግሞ በአህያ በፈረስ ተጭኖ ጎንደር ገባ። እና እያንዳንዱ መጽሐፍ ቅዱስ እንደሰማሁት አንዳንድ ብር ነው የተሸጠው። ይሄ ድሮ ብር፣ ይሄ የማሪያ ተሬዛ ዶላር የሚባለው በጣም የመግዛት ኃይል አለው እሱ፣ ውድ ነው።
የድሮ ብር፣
አንዳንድ ዶላር ነው እና 25,000 መጽሐፍ ነው የመጣው አሉ መጀመሪያ። በአንዴ ያለቀ እሱ።
የሚገርም ነው።
እና እንደገና print ይደረግ ተብሎ ታዘዘ። ያው ብዙ ጊዜ ይፈጃል እሱ። እና አጼ ቴዎድሮስ ቤት ደብረ ታቦር ነው ይመስለኛል። ማታ በሳምንት አንድ ቀን Bible study ነበረ። እንደውም እኔ አዝናለሁ። አሁን ስለ አጼ ቴዎድሮስ ሲወራ ሁሉ ጊዜ መጥፎ ነገር ነው የሚወራው። አድርገው ሊሆን ይችላል፣ ግን እየደጋገሙ የሚጠቅሱት ሁሉ መጽሐፍ ቅዱስ ነበር አሉ አጼ ቴዎድሮስ። እሳቸው ቤት Bible study ነበር። ሚስዮናውያኑ እሳቸው ጋር ነበሩ።
መድፍ ካልሰራችሁ ብለው በኋላ አላሰሯቸውም ሚስዮናውያን? በዛን ጊዜ አጼ ቴዎድሮስ ቤት ደብረ ታቦር Bible study ነበረ። ስለዚህ ያ መጽሐፍ ቅዱስ ከቴዎድሮስ ጊዜ ጀምሮ ነው። በምኒልክ ዘመን ነበር። በእኛም ዘመን ደግሞ ያገኘነው ያን መጽሐፍ ቅዱስ ነው። እሱን ነው እንግዲህ revise እንዲደረግ ተደርጎ ጃንሆይ revise ያስደረጉት በነ አንድሩ ግሬም እሱን Bible ነው። እኔም መጀመሪያ ማንበብ የጀመርኩት እሱን Bible ነው።
ይገርማል። በጣም በጣም ደስ ይላል።
እንደውም ነቀምቴ አጎቴ ቤት፣ አጎቴ ሆስፒታል ውስጥ dresser ነበረ። መጽሐፍ ቅዱስ ነበረው። ይሄ በደንብ በጨርቅ የተሰፋለት ጥራዝ ያለው Bible ነበረው። ይሄ ድሮ Bible እንዲህ ወፈር ይላል። እሱ ሳሎን ነው የሚቀመጠው። ምግብ ሲበላ ያ Bible ይነሳና እዛ ጠረጴዛ ላይ ምግብ ይበላል። ከዛ በኋላ ተጠርጎ ጸድቶ ምን ብሎ Bible ኡ እዛ ተሸፍኖ ቁጭ ይላል። እና ቤት ጠብቅ ብለውኝ እኔ እነሱ ይሄዳሉ። ወይ ድግስ አለ ወይ ሰርግ አለ፣ ይሄዳሉ። ልክ ማንበብ የጀመርኩበት ጊዜ ነው እና የሚነበብ ነገር የለም። ስለዚህ ያን መጽሐፍ ከፈች ታሪክ ቁጭ ብዬ አነብ ነበር። አይገባኝም ታሪኩ፣ ግን ቁጭ ብዬ ሳነብ ውል ነበር። ይሄ መጽሐፍ ቅዱስ።
እግዚአብሔር ይመስገን። በጣም ደስ የሚል ታሪክ ነው። ወደ እንትኑ እንቀጥል። Air Force ደብረ ዘይት ስንት ዓመት ፈተናውን አለፉ ወይ ተማሩ ወይ?
Air Force ስገባ መጀመሪያ መካኒክ ነበርኩ። በዛን አመት፣ እኔ በገባሁበት አመት
ግን ፈተናውን ፈርቼው ነበር ስላሉ ፈተናውን ላለፉት ወይ?
ፈተናው ምንድን ነው የሆነው? ምን አሉን? እናንተ entrance exam ስላልተቀበላችሁ ዝም ብለን እናስገባችሁና class 4 ወር ኮርስ እንሰጣችኋለን። ካለፋችሁ
ትቀጥላላችሁ፣
ትቀጥላላችሁ፣ ካላለፋችሁ ትወጣላችሁ አሉ። ይሄ ለእኔ ትልቅ እድል ነበር። ምክንያቱም ማጥናት እወዳለሁ፣ መጽሐፍ እወዳለሁ እና ያው ጊዜው ሲደርስ ፈተናው ሲመጣ ካለፉት መሀልና ከቀጠሉት መሀል ነኝ። ብዙ ወጡ፣ ብዙዎች አስወጡ፣ ብዙ ሰዎች አስወጡ እና የመጀመሪያውን 3 ዓመት መካኒክ ነበርኩ እኔ። Armament፣ ጦር መሳሪያ የሚሰሩ፣ የሚጭኑ፣ ምን የሚሉ እሱን ነበር የምሰራው። በኋላ ደግሞ ሳይ ፓይለቶቹ ሄደው ቦምቡን ጥለው ጥይቱን ተኩሰው ይመጣሉ። እኛ አውሮፕላን እንጠርጋለን። እና እኔ ደግሞ ስራውን ጠላሁት። ስለዚህ ለምንድን ነው ፓይለት የማልሆነው ብዬ ወሰንኩና በቃ I'm going to be pilot፣ አየር ኃይል ውስጥ ከቆየሁ ፓይለት ነው የምሆነው አልኩ፣ ሆንኩ። ጊዜው ሲደርስ apply አደረኩ። Medical ኡን ሌላውን አለፍኩ፣ ተቀበሉኝ። እና 2 ዓመት ነው ኮርሱ pilot training። 18 ነበር፣ 28 ነበርን። 18ቱ ጨረስን ኮርሱን፣ wing አገኘን፣ ተመረቅን። ከዛ ወደ ሌላው branch ከፋፈሉን እና እኔ transport squadron የገባሁት። Transport squadron ገባሁ። የትራንስፖርት አውሮፕላኖች training ወሰድኩ። አየር ኃይል ውስጥ ጥቂት እንደቆየሁ፣ actually 15 ዓመት ነው የቆየሁት totally አየር ኃይል ውስጥ። ከዛ Ethiopian Airlines ፓይለት እንፈልጋለን ብሎ ጥያቄ አመጡ እና ያ እድል ተሰጠኝ። Ethiopian Airlines ገባሁ።
Ethiopian Airlines ስንት ዓመት ሰሩ?
17 ዓመት።
ወይ ወደ ኢትዮጵያ Airlines ከመሄዶት በፊት ምናልባት ስም እንዳልሳሳት ጀነራል ታየ እንትን ነበሩ? ጀነራል ታየ ይሁን ታየ ጥላሁን።
ታየ ጥላሁን። ጀነራል ታየ ጥላሁን።
Air Force ናቸው ወይስ?
Air Force ናቸው። Air Force ነው trained የሆኑት። ሁለተኛው ኮርስ ነበሩ መሰለኝ ገና አየር ኃይሉ ሲጀመር።
ስለዚህ ከእርሶ ይቀድማሉ።
እሳቸው senior ናቸው። እኔ pilot training ስገባ ከአስተማሪዎቼ አንዱ ነበሩ እሳቸው፣ በረራ የሚያስተምሩን። የ pilot training ምክትል አዛዥ ነበሩ። ዋናው አዛዥ ሻለቃ ነው፣ ስዊድናዊ ነው፣ ኤቨርስቶል ይባላል። እሳቸው ምክትል ነበሩ እና እዛ ነው እሳቸው መጀመሪያ የተዋወቅኩት። በኋላ ደግሞ በጌታ
አዎ፣ እሱን እኮ ላነሳ ነው። በጌታ መሆናችሁን ትተዋወቁ ነበር ወይ የሚለው ነገር።
አዎ፣ እንግዲህ ዮሐንስ ነው የመሰከረልኝ ነው የሚሉት እሳቸው። እንደዛ ነው። አንድ ጊዜ መካነ ኢየሱስ ሄጄ ከዚህ እሑድ ቀን እዛ ቆሞ ሲናገሩ ነው የሰማሁት። ባለቤታቸው ደግሞ ወይዘሮ ራሄል፣ እሷ ደግሞ አባቷ ፓስተር ነበሩ። ሀረር የነበረው ቤተክርስቲያን ካህን ነበሩ አባቷ እና እሷ ደግሞ ጌታን ታውቅ ነበረ። እዛው ቅርብ ብዙ ነገር ብቻ ሰውየው እንትን አላቸው።
ከቧቸው ነበረ። Okay።
ወደ ጌታ የመጣሁት ወይም ኢየሱስ ክርስቶስን የግል አዳኝ ያደረግኩት አየር ኃይል ገብቼ መኮንን ከሆንኩ በኋላ መጽሐፍ ቅዱስ ጥናት ይደረግ ነበር በሌሎች መኮንኖች እዛ ባሉበት እና እዛ መግባት ጀመርኩ። አንዱ ለምሳሌ ማስታውሰው ወዳጄ ካፕቴን ዮሐንስ እጅጉ፣ የኢትዮጵያ አየር መንገድ ካፕቴን ለብዙ ዘመን የነበረ ነው። አየር ኃይል ነበር ያኔ። እሱና ሌሎቹም አብረው በየጊዜው ማታ ማታ መጽሐፍ ቅዱስ ጥናት ነበረ እና አካፈል ነበር እሱም።
Okay። ስለዚህ ወደ አየር መንገድ እንሂድ። ምክንያቱም ጃንሆይን ወይ ይዘዋቸው በረዋል ወይ የሆነ ነገር ታሪክ ሰምቻለሁ። ወደ እሱ ታሪክ እንድንሄድ።
አዎ፣ አየር ኃይል ያው transport squadron
አዎ የሰሩት
train ስለነበርኩ ጀነራል ፋንታ ይሄ በቅርብ ጊዜ መንግስቱ ኃይለማርያም ጊዜ እንትን አልነበረም ኩዴታ?
አዎ።
ያኔ ነው እሱን የገደሉት። አብረን ነበርን። አንድ pilot course ነን። እዛም ደግሞ transport squadron አብረን ነበርን። እና አንዳንድ ፓይለቶች እሳቸው ጋር የመብረር እድል ገጥሞናል። እና እንትን ረሻ ጃንሆይ ራሻን ጎብኝተው ራሻኖች አንድ አውሮፕላን ሰጧቸው። Ilyushin 14 የሚባል ሁለት ሞተር አውሮፕላን፣ በራሪ palace ነው ማለት ትችላለህ። ሶፋው፣ refrigerator ኡ፣ ምኑ የሚበር palace ነው።
ለእሳቸው ነው የተሰጣቸው?
ለእሳቸው ሰጧቸው። ለጃንሆይ 13 ሰው ነው የሚይዘው። ከዛ በላይ አይይዝም። በቃ ሳሎን ነው፣ ፎቴ ሁሉ አለው አውሮፕላን። እሱ አውሮፕላን trained ከሆኑት ሶስት ሰዎች አንዱ ነው የነበርኩ እና ጃንሆይ በዛ ነው የሚበሩት ሁልጊዜ።
ረጅም ርቀት መሄድ ይችላል። ረጅም ርቀት መብረር ይችላል plane ኑ።
አዎ ይችላል። ግን እኛ ብዙ ጊዜ የምንበረው ኢትዮጵያ ውስጥ ነው። Within አስመራ፣ አንዳንድ ጃንሆይ መሄድ የሚፈልጉበት ቦታ ድሬዳዋ ምናምን፣ አክሱም እንዲያ ቦታ እና እዛ ውስጥ trained የሆነው ሶስት ሰዎች ነን። ጀነራል አለማየሁ ወልደሰንበት የትራንስፖርት squadron አዛዥ የነበሩት፣ ኡጋዴን ነው የሞቱት እሳቸው የሶማሌ ጦርነት ጊዜ። ፋንታ በላይ እና እኔ፣ ሌላ ማን እንዳለ ትዝ አይለኝም። እኛ ነበርን እና ጃንሆይን እዛ ብዙ ጊዜ ይዘናቸው በረናል። አየር መንገድም ከገባው በኋላ ጃንሆይ በአየር መንገድ በተለይ በ DC-3 አገር ውስጥ ሲበሩ ብዙ ጊዜ ይዣቸው በርሬያለሁ።
የማውራት እድል ምናምን አልገጠሞትም ታዲያ?
ኦ ብዙ ጊዜ። እሳቸው በሚበሩበት ጊዜ cockpit መምጣት ይወዳሉ።
እሺ። ይሄ ፓይለቱ
ፓይለቱ ያለበት ቦታ፣ ፓይለቶች ያሉበት ይመጣሉ፣ ይቆማሉ። አንዳንዴ መቀመጫ አለ፣ ወንበር አለ፣ እንዘረጋላቸዋለን። የሚታጠፍ ወንበር ነው። አለበዛ ቆሜ ወሬ ያለው ካሉ ቆም ያሉ ይጫወታሉ። እንደ ተራ ሰው ነው የሚያጫውቱ፣ እንደ ልጅ። እና አንድ ቀን ይሄ ከተማ ምን ይባላል ብሎ ጠየቁኝ። አንድ ትግራይ ውስጥ ነው አንድ ከተማ። እኔ አላቆም ከተማው ምን እንደሆነ። Map አለ። Map ኡን አውጥቼ ካርታውን ሳይ ብዙ ጊዜ ፈጀሁባቸው። ትከሻ መታ አደረጉኝና ስሙን ነገሩኝ።
ይገርማል። እንዴት አወቁት?
ያውቁታል። እሳቸው ብዙ ታሪክ አለ። እሳቸው flight ላይ የሆነ ነገር መጫወት ይወዳሉ፣ ያወሩልሃል። Joke ብትነግራቸው ይስቃሉ።
ይገርማል። ስለዚህ ብዙ ሰዓት በራችኋል ማለት ነው በኢትዮጵያ አየር መንገድ በይበልጥ ከገቡ በኋላ።
Totally እኔ ከ20 ሺህ ሰዓት በላይ ነበር ያለኝ flying time ኤ፣ 20 ሺህ ሰዓት ነው። ግን መጨረሻ ላይ በረራ ሳቆም ልቤን ታምሜ ነው ያቆምኩት። በ medical ነው ያቆምኩት። ወደ 20 ሺህ ሰዓት ወደ 11 አይነት ልዩ ልዩ አውሮፕላን በርሬያለሁ። በጠቅላላው ወደ 30 ዓመት በረራ ህይወት ላይ ነበርኩ።
ይገርማል። ምንም ችግር ገጥሞት አያውቅም? የ turbulence፣ የተለያየ የ flight ችግር?
አይ፣ ብዙ ጊዜ ብዙ ጊዜ ነው ከአደጋም የዳንኩበት ሁኔታ አለ። ብዙ ሁኔታ። የጌታን እጅ ነው እዚህ ላይ የማየው፣ የጌታን እጅ ነው። ለምሳሌ አየር መንገድ ከገባ በኋላ አንድ ጊዜ ከአስመራ አዲስ አበባ ቦምብ ተሸክሜ መጥቻለሁ። Timed bomb። Timed መሆኑን በምን አወቅ በለኝ። አዲስ አበባ መሬት ስደርስ ፈነዳ መሬት ላይ።
No።
ምንድን ነው፣ አዲስ አበባ አስመራ ነው የተጫነው። አውሮፕላኑ ቦይንግ 707 ነው። አራት ሞተር
ያለው plane ነው።
የነበረው ጄት ነው። የ cargo jet ነበረ እና ከአዲስ አበባ ለጦሩ የሚሄድ እቃ ነበር ይዘን የሄድነው። ከዛ ደግሞ የሚመለስ ሸቀጣ ሸቀጥ ነበር እና አንዱ ሸቀጥ ውስጥ የቤት እቃ ነበር፣ የ kitchen እቃ፣ ቆርቆሮ መሳይ ምናምን ምናምን። እዛ ውስጥ time bomb ቁጭ አድርገዋል።
ማን እንዳደረገው ይታወቃል? አይታወቅም።
አልታወቀም። ጠረጥረው አለ፣ የታወቀ የለም። I think አውሮፕላኑን ለማስወገድ የፈለገ ሰው ነው።
ከአውሮፕላኑ ሲወጣ ነው የፈነዳው ወይስ አውሮፕላኑ ውስጥ እንዳለ?
ቆይ እነግርሻለሁ። እሱ ታሪኩ ረዥም ነው፣ ግን አሳጥረዋለሁ።
እሺ።
ከአስመራ ቀኑን ሙሉ እዛ አውለውን ይሄ እቃ
ይቅርታ፣ ይሄ በጃንሆይ ጊዜ ነው የሆነው ይሄ ታሪክ?
በጃንሆይ ጊዜ ነው።
እሺ፣ ቀጥል።
ለምንድን ነው ማንሄደው? ቀኑን ሙሉ አዋላችሁን ብዬ ጠየቅኳቸው። እዛ አስመራ እቃ አለ የሚመጣ ከከተማ አሉን። ከዛ ሰዓቱ ሲደርስ ደርሷል አውሮፕላኑ፣ መሄድ ትችላለህ አለኝ። ግን እኔ ውስጤ ፈንጂ ስሜት ነበር፣ mind ኤ ውስጥ ፈንጂ እንዳለ ስሜት ነበረኝ። እና ቀኑ ቅዳሜ ነው። ወደ አውሮፕላኑ ሄድኩና ያን ጊዜ copilot ነው የሚያገለግለው፣ አሰፋ ነው። አሰፋ የቦሌ ሚኒ ባለቤት ኮሎኔል አሰፋ።
ባለቤት።
አብረን ነው flying የጀመርነው። እሱ ዘግይቶ ነው ከአየር ኃይል የመጣው እና copilot ነበረ ለእኔ። እና እሱ ቀድሞኝ ቁጭ ብሎ ነበር እና አሰፋ፣ ይሄ አውሮፕላን ቦምብ ጭነዋል ይመስለኛል አልኩት። እንዲሁ ብዬ። በምን አወቅክ አለኝ።
እኔ እንጃ ብቻ ተሰማኝ አልኩት። ታዲያ ምን ልትሆን ነው አሁን? እሺ ልትሄድ ነው ልትቀር ነው አለኝ። አይ እኔ ለጌታ ለእግዚአብሔር ሰጥቼው መሄዴ ነው አልኩት። አይ እንግዲህ እግዚአብሔር ያውቃል አለ። እጁ እንዲያነሳና እንግዲህ እሺ አለ። ሞተር አስነሳን፣ taxi out አደረግን። Take off ልናደርግ ስንል እኔ አንገቴን ዝቅ ነው ጸለይኩ። ጸሎቷም አጭር ናት። በቃ ጌታ ሆይ ይሄን አውሮፕላን ያሉትን መንገደኞች ጥቂት ነበሩ፣ እኛን ህይወት ጠብቀን ይችና ጸሎቷ አልኩና ተነሳ። በመሀል የሆነ ነገር አለ ለማሳጠር አዲስ አበባ ደረስን። አዲስ አበባ ስንደርስ እኔ መዞር ምናምን ሜዳው ላይ መዞር ሜዳውን ማየት አልፈለግኩም። በቀጥታ እንድናልፍ አስፈቅድልን አልኩት። Tower ኡን ጠየቀው። በዚህ በለገዳዲ በኩል በዛ መታችሁ እረፉ አለ። ሄደን አረፍን እና አውሮፕላኑን አቆምኩና ተርሚናሉ ጋር ውጡ ባካችሁ አልኳቸው። ከኔ ጋር cockpit ያሉትን crew ዎች ውጡ፣ ቶሎ እንድንወጣ እኔ ቀፎኛል፣ ውጡ ባካችሁ አልኳቸው። እነሱ ደግሞ የሚሰራ ስራ አለ ከበረርክ በኋላ ያን ነገር ሲፈጻጽሙ ሲዘገዩ እኔ መሄዴ ነው ካልሄዳችሁ ብዬ ቀፎኛል። አይ ሻንጣዬን ቆቤን ይዤ ወጣሁ። ኮቴን ይዤ ወርጄ ሄድኩ። ወዲያው ተከትሎኝ መጡ። ጥቂት መንገደኞች ነበሩ፣ እነሱ ቀድሞ ወርደዋል። አሁን ከከተማ ሰዎች ይመጣሉ truck ይዘው ከአስመራ የመጣውን ዕቃ መውሰድ እንፈልጋለን ይላሉ። አየር መንገድ ደግሞ መሽቷል ነገኑ ይላቸዋል። የለም ዛሬ መውሰድ አለብን እቃውን።
አምሽታችሁ ነው የገባችሁት?
6 o'clock ገደማ ነው ቦሌ ደረስነው። ወዲያው truck ኡ ይግባ ተባለ። ተጫነ እቃው። ከኤርፖርቱ ወጥቶ መኪናው ቤንዚን ማደያ ያልነበረም ቦሌ አጠገብ ሼል ትዝ ይላችኋል። አሁን አፍርሰውታል። እሱ ጋር ሲደርስ ትንሽ እልፍ እንዳለ ፈነዳ።
Oh my God.
ድብልቅልቁን ነው ያወጣው። ከተማውን ነው ያነቃነቀው። ምክንያቱም እኔ በዛ ጊዜ እዛ ቤቴ ደርሻለሁ። ወደ አዲሱ ቄራ ወደዛ አካባቢ ነው ቤቴ። ቤቴ ደርሼ ስገባ ሲፈነዳ ጣራ ሁሉ እንትኑ ረገፈ። ቤታችን እንትኑ ሁሉ ረገፈ። ምንድን ነው ደግሞ እኔ መሆኑም አላወቅኩም። ምንድን ነው ደግሞ ዛሬ የፈነዳው ብዬ ቤቴ ገብቼ መሸ ተኛው። በማግስቱ West Africa በር ነበረ ወደ ጋና። ኤርፖርት ስደርስ አንዱ መጥቶ አቅፎ ሳመኝ። ግራ የሚገባ አይነት አሳሳም ነው። እንኳን ጌታ ተረፈ ብሎ ሳመኝ። ምንድን ነው የምታወራው አልኩት። እንዴ አልሰማህም እንዴ አለኝ። ምን? ትናንት እኮ ያመጣው አውሮፕላን ቦምቡ ፈነዳ አለኝ። እሳት አደጋ ሁሉ አምጥተው ከማዘጋጃ ቤት ከቦሌ ከሌላ ቦታ አምጥተው ነው ያጠፉት።
ሰው ግን አልተጎዳም ወይስ ሰዎቹ ተጎዱ?
ሹፌሩ driver ነው ብቻውን ነው፣ ሌላ ሰው የለም።
ብቻውን ነው። Okay።
ይሄኔ እሱ አያውቅም።
ክፍት መኪና ነው። ሲፈነዳ ወደ ላይ ነው የፈነዳው።
ስለዚህ አብሮ እሱም ሳይቃጠል።
የሚገርምሽ news አልተናገረ፣ እኔ አልተመረመርኩ፣
I know.
ጠርቶ የጠየቀኝ ሰው የለም። ያመጣኸው አውሮፕላን እንዲህ ነገር እስቲ ንገረን ብሎ አሁን አንተ እንደምትጠይቀኝ የጠየቀኝ ሰው የለም።
ልክ ነው።
የሚገርም ነው።
ሴራው ከባድ ነበር።
በጣም እግዚአብሔር
ይሄ አንዱ incident ነው። ያው በጣም እንትን አድርጌ ነው compress አድርጌ ነው። ሌላ ጊዜ ከዚህ ቀደም ተናግሬዋለሁ። አንድ በረራ ተዘጋጅቶ ነበረ። በየሳምንቱ ወደ አስመራ የሚሄድ በረራ አለ። ከአዲስ አበባ ጎንደር፣ ከጎንደር አስመራ ሄዶ በማግስቱ በዛው ይመለሳል። Schedule ላይ ሲወጣ ለእኔ ነው የወጣው፣ በእኔ ስም ነው የወጣው። ግን እንደ ነገ ሊበር ማክሰኞ ማክሰኞ ነው የሚሄደው። ማክሰኞ ሊበር ሰኞ ማታ ከ flight control ደወሉና ነገ አንተ ያንን flight አትወስድም፣ ሌላ flight አለ በድሬዳዋ በአሰብ አድርጎ አስመራ የሚሄድ DC-6 ነው እሱ፣ አራት ሞተር ነው። ይሄኛው DC-3 ነው፣ ሁለት ሞተር። አንተ ያኛውን በድሬዳዋ ትበራለህ፣ ይሄኛውን ግን ካፕቴን አሰፋ ይባላል፣ አሰፋ አየለ፣ ለካፕቴን አሰፋ አየለ ሰጥተነዋል ይሉኛል። ለጊዜው ተነጫነጭኩ። ለምን የኔን በረራ ለሰው ሰጣችሁ ብዬ ምን እንደሚቀርብኝ አላውቅም። ብቻ ego አለ አይደል? ለምን የኔ በረራ ሌላ ሰው ወሰደ ብዬ ተነጫነጭኩ። አይ ተወስኗል፣ ተወስኗል። እኔ በድሬዳዋ በኩል አስመራ ሄጄ እሱ በጎንደር መጥቶ ማታ አምባሰወይራ ተገናኘን። ሆቴል ቤቱ እዛ አስመራ ያለው ሆቴል ቤት የምናርፍበት አምባሰወይራ ነው የሚባለው። አሁን ስሙ ምን እንደሆነ አላውቅም። ተገናኘን፣ አብረን ራት በላን፣ አደርን በየ room ኣችን። ጠዋት እሱ በጎንደር ሊመለስ እኔ በታች ዞሬ በአሰብ በድሬዳዋ ዞሬ አዲስ አበባ ገባሁ። አዲስ አበባ ስገባ ሰው ሁሉ ጭር ብሏል። ምን ሆናችሁ ስል አይ በጎንደር እኮ የሚመጣ አውሮፕላን ምን እንደሆነ አናውቅም፣ ሬዲዮም contact የለንም፣ ደግሞ በአሁኑ ጊዜ ቤንዚኑ ሳያልቅ አይቀርም፣ የት እንደገባ አናውቅም አሉ። በኋላ ወዲያው ከድባርቅ ስልክ ተደወለ ጎንደር፣ አንድ አውሮፕላን እዚህ በረሃ ውስጥ ተከስክሶ ሰው ሁሉ አልቋል። ቆፍሮ ነው የገባው አውሮፕላኑ። ምንድን ነው የሆነው? ሰማይ ላይ ሲበር ክንፉ ተገነጠለ። ከቱርክ ሀገር የተገዛ DC-3 ነበረ። በቃ shear አድርጎ ክንፉ 20 ኪሎ ሜትር ርቆ ነው የተገኘው የአውሮፕላኑ። እና
ፓይለቱም ሞተ የዛን ጊዜ፣ ሁሉም በቃ አለቁ።
ከዛ ተወርውሮ የተረፈ ሰው የለም።
እንደው አሁን ይሄንን ነገር ካነሳን አሁን በቅርብ ጊዜ የነበረውን አደጋ መቼስ ሰምተዋል። ስለ ኢትዮጵያ።
አውቀዋለሁ። Detail።
አዎ። እንደው አሁን አንዳንድ ሰዎች አሁን እኛም የምናውቃቸው ሰዎች እዛ ውስጥ ልጃቸው የሞተ ሰው እናውቃለን። አሁን አንዳንዱ አልሳፈርም፣ ማን ነው መሳፈር ፈልጎ እጥፍ ገንዘብ ልክፈል ብሎ እምቢ ተብሎ ተከልክሎ ተናዶ ተረፈ።
አዎ፣ ሰምቻለሁ።
አዎ፣ አንዳንዱ ደግሞ ገብቶ በዛ ሄደ እና አዎ፣ እና ብዙ ጊዜ እንደው ይህን ነገር አሁን እርሶም በረው ስለሚያውቁ መቼስ አይደለም ሰማይ ላይ እንቅፋትም ሊገለን ይችላል፣ በትንታም ልናልፍ እንችላለን የጥሪ ጉዳይ ስለሆነ።
ጥሬው ነው ሞተ።
ግን ያንን እንዴት ያዩታል? አሁን እነዚህን መትረፎች እነዚህን ነገሮች ሲያዩ እንዴት ነው የሚረዱት? አንዳንድ ሰዎች እንደ እግዚአብሔር ቁጣ ያዩታል፣ አንዳንድ ሰዎች የእግዚአብሔር ጥሪ ነው ይላሉ። እንደ እግዚአብሔር ሰውም እንደው በዚሁ ነክተነው ብናልፍ ጥሩ ነው ብዬ ነው።
ማን እንደበየነው ማን predestine እንዳደረገው እኔ አላውቅም። አንድ ነገር የምናውቀው እኛ ክርስቲያኖች ምንም አይነት ነገር መሆኑን እግዚአብሔር ያውቃል። ከእግዚአብሔር እውቀት ውጭ የሚሆን ነገር የለም። እሱ የማያውቀው ነገር የለም። ለምን ታዲያ አልከለከለም ስትል መልስ የለንም። ቴዎሎጂያችን እዚህ ላይ እንትን ይላል፣ short ይሆናል።
ስለዚህ ሁሌ ተዘጋጅተን መኖር አለብን።
ሁልጊዜ ተዘጋጅተን ሁልጊዜ ከጌታ ጋር መኖሩ፣ ሁልጊዜ በሆነው ጌታ ማመስገን በሆነው ነገር፣ ምክንያቱም አታውቅም ለምን ያ ነገር እንደሆነ። ዶክተር ቶምሰን አንድሩ ሬይመንድን አምጥተው ከጃንሆይ ጋር አነጋገሩ ብዬ ነግራቸው ነበረ። ይሄን ታሪክ የት ነው ያገኘኸው በለኝ። ካሴቱ አለኝ። ካሴቱ ዶክተር ሬይመንድ ራሳቸው የተናገሩት ነው ሲሰብኩ ዊተን ኮሌጅ ወደ 2000 ተማሪ ባለበት ቦታ እሳቸው ሲሰብኩ የስብከታቸው ርዕስ ታላቁ ንጉሥ ፊት የሚል ነው። ታላቁ ንጉሥ ፊት ስንቀርብ የሚል ነው ርዕሳቸው። ይህን ታሪክ ተናገሩ እሳቸው። እንደዚህ ሆኖ እንደዚህ ሆኖ ቶምሰን contact አድርጎኝ ኢትዮጵያ ሄጄ ንጉሱን አግኝቼ ሻይ ጠጥተን ምናምን በሙሉ ዝርዝሩን ቤተ መንግስት የሆነውን እዛ ስብከት ላይ ይናገራሉ። ይናገሩ ይናገሩና መጨረሻ ላይ "In the presence of the king ሁሉ ነገር ግሩም ነው። ንጉሱን ፊቱን ስታዩ የንጉሱ ግርማ ያበራል። እንዴት እድል ነው የንጉሱ ጋር" ብለው ቴፑ ይቆማል። ግግግም የሚል ነገር ትሰማለህ። ወድቀው ሞቱ።
ሰውየው
ዶክተር ሬይመንድ ወድቀው ሞቱ። He died.
ምን?
ስለ ንጉሱ ግርማ እያወሩ በቃ
ስለ ንጉሱ ግርማ እያወሩ፣ እሳቸው ስለ ሰማያዊ ንጉስ ነው የሚያወሩት። ምሳሌው ኃይለ ሥላሴ ናቸው። እዛ point ላይ ወደቁና ሞቱ ዶክተር ሬይመንድ።
የሚገርም ነው።
በጣም የሚገርም ነው። ልንገራችሁ፣ በጣም የሚገርም ታሪክ ነው። ይሄን ቴፕ የት ነው ያገኘሁት? Wheaton College እማር ነበር እኔ እዚህ
አዎ፣ ቺካጎ።
እማር ነበር። Library ገብቼ መጽሐፍ ስዋስ ምን ስዋስ ካሴት አገኘው፣ ስለ ኢትዮጵያ የሚናገር ካሴት። ያን ካሴት ወስጄ ስሰማ ይሄ ታሪክ ነው።
የሚገርም ነው።
ከዛ ኮፒ ያደረኩት ካሴቱን አለኝ አሁን ቤት ካሴቱ ኮፒ አድርጌ አስቀርቼ ዋናውን መለስኩላቸው። ይሄን የጃንሆይን ታሪክ ሁሉን ያወቅኩት እዛ ካሴት ላይ ነው።
የሚገርም ነው።
በጣም ደስ ይላል። እሺ፣ እንዴት ተገናኛችሁ ከባለቤቶት ጋር?
ወደ ጋብቻ እንዴት ነው የመጡት የሚለውን ነው እንግዲህ።
በዛ ጊዜ ያለውን።
ለትዳሮት በኢትዮጵያ ሆነው ነው አይደል የተጋቡት?
አዎ።
አዎ፣ Air Force ሆኜ ነው።
Air Force ሆኖ ነው።
አዎ፣ Air Force ሆነን ነው። እንግዲህ እኔ ለብዙ አመት የክርስቲያን ቤተሰብ እንዲሰጠኝ፣ ክርስቲያን ትዳር እንዲሰጠኝ ጌታ ጸልይ ነበር። ማለት የሁሉም ክርስቲያን እንትን ይመስለኛል።
ጸሎት ነው።
እና ሌሎች ሌሎች ነገሮች ነበሩ። እግዚአብሔር አልፈቀደም ይመስለኛል። ብዙ ነገር መናገር አልፈልግም። ሌሎች ሌሎች ሀሳቦች ነበሩ። እንግዲህ ምንድን ነው፣ 1000 ሴት ታጭና አንዷን የምታገባው።
ለምርጫ የቀረቡ ብዙ ነበሩ።
ለምርጫ የቀረቡ ብዙ ነበሩ። ግን ምንድን ነው የሆነው? ደብረ ዘይት Evangelical College እንሄዳለን ብዬ ቅድም ጠቅሼልሃለሁ። ባለቤቴ እቴነሽ አንድ አመት high school ስትጨርስ እዛ ነው የተመደበችው Evangelical College። እና እኛ ደግሞ አርብ አርብ ሮብ ሮብ ማታ ደግሞ እንሄዳለን Bible study።
አርብ አርብ ማታ ማታ ደግሞ ትሄዳላችሁ።
እዛ ደግሞ ሰዎች አሉ፣ ተማሪዎችም አሉ በጣም የሚቀርቡኝ፣ አስተማሪዎችም ነበሩ በጣም የሚቀርቡኝ። እንግዲህ ወሬውን ታወራለህ አይደል? ለምን አታገባም ምናምን ምናምን። እና እዛ ነው ሰዎች ያስተዋወቁን፣ እሷና እኔን አስተዋወቁን። በኋላ ደግሞ ሌላ ደግሞ ሰው መጣና recommend አደረገ። እኔ የማያውቅ፣ እኔ interested መሆኔን የማያውቅ ሰው መጥቶ አንድ recommendation አቀረበ።
እሷ ነው።
ለእሷ።
ስለ እሷ። አዎ፣ እንግዲህ ይሄ ነገር ብዬ ደብዳቤ ጻፍኩላት። Actually ተዋወቅን። ሞግዚታቸው ነበሩ፣ የትምህርት ቤቷቸው ሞግዚት። እሳቸው ጋር ተዋወቅን። እንግዲህ ታክቲክ አለ አንዳንድ ነገር ስሰራ ተዋወቅን። እንጋብዛቸዋለን።
ሞግዚቷን?
ሴቶችን እንጋብዛቸዋለን።
እዛ መኮንኖች ከጎኑ አይደለም፣ ኑና ምሳ ብሉ እንላለን። በጣም ጥሩ አይነት ደግሞ ምግቡ special ነው። እዛ የሚዘጋጀው ደግሞ መኝታ ቤት ነው። መኝታ ቤቱ ሰፊ ነው። የመንግስት ቦዮች ናቸው። የዚያ አየር ኃይል ውስጥ የተቀጠሩ ቦዮች መጥተው ገበታውን ሰርተው ምግቡን አዘጋጅተው እንግዶችን ታስተናግዳለህ አንተ መኮንን ነህ እንግዲህ። እና በዛ መንገድ እየመጡ ምሳ ሲበሉ ሲጋበዙ ምን ሲሉ ምንድን ነው ፈረንጆች አንድ ተረት አላቸው። ብረቱ ስታሞቀው ይግላል።
ሲግል ነው ለመቀጥቀጥ እያሞክ ነው።
ብረቱ ለመቀጥቀጥ
እያሞቃችሁ ነው።
እያሞቃችሁ ነው።
በኋላ ደብዳቤ ጻፍኩላት። ደብዳቤ ጽፍላት መልስ ከለከለች። ይሄ ደግሞ እንዴት እንደሚያደርግ አንተ ታውቃለህ። ወንዶች
ግን በጌታ ናት እሷ፣ በጌታ ናት።
አዎ፣ በጌታ ናት እሷ። እሷ ጌታን የተቀበለችው አሜሪካ mission ሆና ነው፣ elementary ሆና ነው። እና ደብዳቤውን አልመለሰችም፣ ግን I think ፈቅዳ ነበር ይመስለኛል። ምክንያቱም መምጣት አላቋረጠችም። አብሮ ይመጣሉ፣ እንበላለን። ሌሎችም family ዎች ነበሩ የምታውቃቸው፣ እኔ የማውቃቸው እሷም የምታውቃቸው family ዎች፣ የ Air Force family ዎች ነበሩ። እዛም ቤት እንገናኛለን። ምንድነው ቼስ ነው ዳማ ስንጫወት እንውላለን። መግባቢያ ነው ሁሉ ማለት። Propose አደረኩላት፣ እሺ አለች። ሽማግሌ ላክ ተባለ። ከደብረ ዘይት ሽማግሌዎች አዲስ አበባ ላኩ። የዛሬ ወር ነው አስበንበት ጸልየንበት አሉ። አለ አይደለም መግደርደርም ጭምር ነው። በወሩ ድግስ ደገሱ፣ በጋረዱ ምን አሉ። ሄድን፣ ፈቅደናል አሉ። 6 ወር 6 ወር ነው ቆይተን ተጋባን።
ሰርጋችሁ የት ነው የተደረገው ስርዓቱ?
መካነ ኢየሱስ ቄስ ባድማ ናቸው ያጋቡን።
5 ኪሎ ማለት ነው።
5 ኪሎ አዎ።
ይገርማል።
ከደብረ ዘይት መጥተን ነው በደንብ ለባብሰን ተዘጋጅተን ከደብረ ዘይት መጥተን፣ እሷ አዲስ አበባ ነበረች ቤቷ ከጉለሌ። Anyway ቄስ ባድማ ናቸው ያጋቡን።
አሁን ስንት ዓመት ሆናችሁ ከተጋባችሁ በትዳር?
አሁን ፊታችን June 60 ዓመታችን።
Wow፣ እግዚአብሔር ይመስገን።
በጣም ደስ የሚል እድል ነው።
አብረን ያደግነው።
በጣም ደስ የሚል።
60 ዓመት።
60 ዓመታችን ነው። አምስት ልጆች ወልደናል፣ አስተምረናል።
እግዚአብሔር ይመስገን።
ስምንት የልጅ ልጆች አሉን። አንድ አራቱ የልጅ ልጆች ኮሌጅ ጨርሰዋል። አንድ ሶስቱ medical school ነው መግባት የሚፈልጉት።
የልጅ ልጆቹ ማለት ነው።
አንዱ next year graduate ያደርጋል ከ medical school። አንደኛው የልጅ ልጅ፣ ሁለቱ ሴቶች ናቸው። አሁን ይጀምራሉ።
እግዚአብሔር ይመስገን። ይሄ ትልቅ በረከት ነው። እግዚአብሔር ይመስገን።
እንግዲህ በዚህ በትዳር ህይወት ውስጥ አብራችሁ የሁሉ 60 ዓመት ስትኖሩ ምን ከፍታ ምን ዝቅታ ነበረ? እሱን ትንሽ።
Wow።
ምክንያቱም የዛሬ 60 ዓመቱንም ህይወት ታውቁታላችሁ፣ አሁንም ያለውን ህይወት ታውቁታላችሁ እና መቼስ እንደው አይጠፋም የሆነ ነገር የምንባለው።
አንድ ማርቲን ሉተር የተናገረው ነገር፣ የጀርመኑ ማርቲን ሉተር፣ የአትላንታው ሳይሆን የጀርመኑ ማርቲን ሉተር የተናገረው ነገር አለ።
አይደለም። አዎ።
እግዚአብሔር ማንነቱን ሊገልጥልህ ሲፈልግ ትዳር ይሰጥሃል። ወይም ለሰው ልጅ ትዳር የሰጠው ማንነቱን ለመግለጽ ፈልጎ ነው። ከእግዚአብሔር መጥፎ ነገር አይወጣም፣ ደግ ነገር እንጂ። ያንን የእግዚአብሔርን በጎነት ሁሉ በጓደኛ ውስጥ ታያለህ፣ ማየት አለብህ። ምክንያቱም የተፈጠርነው ዘፍጥረት 1:28 ላይ በመልኩ በአምሳያው ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይልና እንዳጋባቸው ደግሞ ዝቅ ብሎ ይናገራል።
ልክ ነው።
እግዚአብሔር በመልኩ የፈጠረውን ሰው እንደ እግዚአብሔር ባህሪ እንዲኖር ይፈልጋል አይደለም?
ልክ ነው።
እና በእግዚአብሔር አምሳያ የተፈጠረ ጓደኛ አማኝ ማለት ነው፣ ክርስቲያን ማለት ነው፣ ሲያጋጥምህ ከዚህ በልጥ በረከት የለም። የወንድ ልጅ ሞዴል ክርስቶስ ነው። የቤት ራስ እንደመሆኑ መጠን የሴት ልጅም ሞዴል ክርስቶስ ነው። ክርስቶስ ለአብ እንደታዘዘ የአብን ፈቃድ ለመፈጸም እንደመጣ ሚስትም ለባሏ እንድትታዘዝ ግንኙነት አለው እና በዛ ምክንያት ችግር ቢገጥመን ለችግሩ ደራሽ ጌታ አለ። ደስታ ቢገጥመን የደስታው ተካፋይ ጌታ አለ። ሐዘን ቢመጣ ባለፈው ጊዜ እንደሆነው የዛሬ 3 ዓመት ልጃችን ሞተ። ትልቁ ልጃችን እዚህ ዴይተን እንደዛ ነገር ደግሞ ወጥቶ የማይቻል ሰው የማይችለው አይነት ከባድ እንትን ነው። ሶስት ልጆቹን ሚስቱን ትቶ ሞተ። Surgeon ነበረ እና ያን ደግሞ ከባድ ነገር አለፍ ነው ነገሩ። በሆነ ጊዜ ምን እንደመሆን ግራ ገብቶ ነበር። አሁን ቀላል ነው ነገሩ ወደ ኋላ ስታዩት እና በክፉም በደጉም በማግኘትም በማጣትም በድህነትም በሀብትም በምቾት ጊዜ ኢትዮጵያ ተመችቶን ኖርን። በስደት ጊዜ እዚህ ሀገር መጥተን እንደሌላው ሰው ቀመስን፣ ተንገላተናል እንደሌላው ሰው ይህ ነው። በዚህ ሁሉ አልፈናል። ልጅ የማሳደጉ ኃላፊነት ወይ ያለው ችግር ልጅ ማሳደግ አውቁታላችሁ። በተለይ በዚህ ህብረተሰብ ውስጥ ልጅ ማሳደግ ከባድ ጦርነት ነው። ብዙ ቤተሰብ ሲያለቅስ አያለሁ። ግን እግዚአብሔር ልጆቻችን ሁሉ ተሳክቶላቸው ትምህርታቸውን በሚገባ በሚያኮራ ጨርሰው እኛ ገንዘብ በሌለን እነሱ ግን scholarship win እያደረጉ ባመጡት ውጤት ምክንያት scholarship እየተሰጣቸው ነው የተማሩት። ሶስት medical ዶክተሮች ነበሩን። አንደኛው ያው ተለየን። ጌዲዮን Fuller Seminary ገብቶ ነው የተማረው 4 ዓመት አገልጋይ ነው አሁን። ይሄ ሁሉ በረከት ነው፣
በጣም።
እግዚአብሔር ይመስገን።
የጌታ በረከት ነው፣ ከጌታ የሚገኝ ጌታ ያደረገው።
እንግዲህ በዚህ በአሜሪካ ታዲያ ተጋብታችሁ ከኖራችሁ በኋላ ስንት ዓመት ኖራችሁ እዚህ ሀገር ማለት ነው?
አሁን ከመጣን 37 ዓመታችን ነው። እኔ በረራ ያቆምኩት ታምሜ ነው። Heart attack አጋጥሞ ነው። አዲስ አበባ ሆኜ heart attack አጋጠመኝ። እሱ ደግሞ ሌላ episode ነው፣ ሌላ ታሪክ ነው። ብዙ ብዙም የተንገላታሁበት ነው። ብዙም ደግሞ እግዚአብሔር
በበረራ ላይ ሆነው አይደለም?
ሰሞኑን ከባድ በረራ ተሰጥቶኝ የዩጋንዳ ፓይለቶች ነበሩ እኛ የምናሰለጥናቸው Ethiopian Airlines ለእኔ ነው የተሰጡት። ኃላፊነቱ ለእኔ ነው የተሰጠው። Weekend ላይ ያው አርብ ነው፣ ቤቴ ገብቼ እራት በልቼ ከጠረጴዛ ነው የወደቅኩት። Dining room table ላይ ሆኜ አንድ ወንድም እንዳለ የሚባል ሙሉ ወንጌል አለ። እሱና ሚስቱ ሊጠይቁን መጡ። እንዳለ ይሄ ሬስቶራንት ያለው አዲስ አበባ እሱ ከባለቤቱ ጋር ሊጠይቁን መጡ። እራት ብሉ አልናቸው። አይ አንበላም አሉ። እኛ ቁጭ ብለን እንደበላን አንድ ነገር ካፌ ውስጥ ወጣ። ለምን እንደተናገርኩትም አላውቅም። ባለቤቴን እኔ ከሞትኩ እንዳታለቅሱ፣ church choir እንዲዘምር ነው የምፈልገው መቃብሬ ላይ አልኳት። It just came out። ከዚህም አይደለም የመጣው፣ ከጭንቅላትም አይደለም፣ ከአፍ ውስጥ ነው የወጣው። በኋላ እንዴ ይሄ ምን አመጣው አለችኝ። እንጃ ብቻ ብዬ ጥቂት ደቂቃ አልቆይም ወደቅኩ ከ table ላይ።
ያስደነግጣል።
ከዛ pass out አድርጌ አረኩ እና ለካ ተሸክሞ እንደዚህ ሶፋ ነበረ፣ ሶፋ ላይ አስተኝተውኛል። እና እዛ በቃ ስነቃ እንዳለ ሁለት እግሬን ይዞ በኢየሱስ ስም የሞት መልእክተኛ ወንድሜን አትወስድም እያለ ይጮኻል። ወንድሜን አትወስድም የሞት መልእክተኛ።
ጋሽ እንዳለ ማለት ጎተራ ጋር ክትፎ ቤት ያለው?
አዎ፣ በኢየሱስ ስም እያለ ይጮኻል። በኋላ ግን ስነቃ pain ነበረ፣ ኃይለኛ pain። ከዚህ በትከሻ ያደርግና በዚህ በኩል አድርጎ እጄ ውስጥ እዚህ ጋር ይቆማል። 1000 pin። 1000 pin እንዴት ነው? 1000 pin ሲበር በዚህ ውስጥ በሮ ሲል እንደዛ ነው የሚያመው። በጣም አመመኝ። ግን ሰዓት እላፊ አለ፣ የደርግ ጊዜ ነው፣ ከቤት መውጣት አይፈቀድም። ሆስፒታሉም እንደነገሩ ነው። እዛው ሶፋ ላይ ስጮህ አደርኩ። በኋላ ሆስፒታል ወሰዱኝ። Army ሆስፒታል ጀነራል ታዬ ጎረቤት ነን። Army ሆስፒታል ወሰዱት ተባለ። ሌላ ሆስፒታል የለማ። Army ሆስፒታል ወሰዱኝ። እሱም ብዘለው ይሻላል። ብዙ የሚያናድድም የሚያሳዝንም ነገር አለ። Army ሆስፒታል ሄጄ እርግጠኛ ነኝ ዛሬ Army ሆስፒታል ተለውጧል። ከዛ ከድሮ Army ሆስፒታል EKG የሚያነሳ አልነበረም። ኤክስሬ ምናምን የለም። ምንድን ነው ይሄ ምንድን ነው የሚባለው? ይሄ indigestion።
እንደ ማቅለሽለሽ ነው ወይስ
Indigestion ነው ያጋጠመው ተብሎ
Gastric። የ gastric ነው።
Acid Acid reflux ነው ተብሎ Milk of Magnesia
Acid reflux። ሰጡት።
ጠዋት አንድ ማታ አንድ cup። አንዲት ነርስ ግን የኮከቤ ሚስት፣ ኮከቤን ታውቀዋለህ?
አዎ፣ ጋሽ ኮከቤ
እሱ አስቴር አላቃትም። እዛ ነርስ ነበረች። እኔንም አታውቀኝም። መጣችና ምን ሆነዋል? ምንድነው የሚያሞት? እኔ ስጮህ አይታ ነው። ምንድነው የሚያሞት አለችኝ። ነገርኳት። ይሄ አዘነች። በቃ እስቲ ቆይ ብላ አንድ ክፍል አለ storage፣ የመድኃኒት store ያለበት፣ እዛ ገብታ ሻይ የምትመስል ነገር በመርፌ ይዛ መጣች። በመርፌ እንትን suck አድርጋ ይዛ መጣች። እስቲ ምናልባት ይሄ ያስታግስ ይሆናል ታፋው ልውጋዎት አለችኝና ታፋዬን ወጋችኝ። 20 minutes
ጠፋ።
ሄደ። ይቺ አስቴር
ይገርማል።
20 minutes በቃ ከዛ አስወጡኝ ከ Army ሆስፒታል። ዝም ብሎ ነው ብሎ።
እስከ መጨረሻው እነሱ አላወቁትም።
አይ ታሪኩ ልንገርህ።
አዎ ንገሩን። በጣም አዎ፣ ግድ የለም እንዲሁ ለእኛ ብንሰማው።
ለመናገር የከበደኝ ነው። ጀነራል ግዛው።
ውድ የዝግጅታችን ተከታታዮች፣ ካለን ሰዓት አኳያ ከፓስተር ዮሐንስ ጋር ስናደርግ የነበረውን ክፍል 2 ቃለ መጠይቅ እዚህ ላይ አቁመን የመጨረሻውንና ሶስተኛውን ክፍል እንደ ጌታ ፈቃድ በሚቀጥለው ሳምንት ይዘንላችሁ እንቀርባለን።
እንግዲህ ውድ የዝግጅታችን ተከታታዮች፣ ዛሬ በነበረን የክፍል 2 ከፓስተር ዮሐንስ ጋር የነበረንን ቃለ መጠይቅ ብዙ እንደተማራችሁበት እንደተባረካችሁበት ተስፋ እናደርጋለን። በሚቀጥለው ሳምንት እስክንገናኝ ጌታ ከሁላችሁ ጋር ይሁን። በደህና ቆዩ።